بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم أما بعد السلام عليكم ورحمة الله وبركاته። የተከበራችሁ ውድ የሑረል ዒን የሴቶች ትምህርት ማዕከል ተማሪዎች በሙሉ እንደምን ከረማችሁልኝ? ይህ አርካኑል ኢማን ክፍል 7 ፕሮግራማችን ነው። ባለፉት 6 ፕሮግራሞቻችን እንግዲህ የኢማን ምንነትን በጥልቀት ያየንበት ፕሮግራም እንደነበር ሁላችሁም ታስታውሳላችሁ። ከዚያ በመቀጠል ደግሞ ኢንሻአላህ በአላህ ማመን ሲባል ምን ማለት ነው የሚለውን ትልቅ የኢማን ክፍል ከኢማን አርካኖች ውስጥ የመጀመሪያውን አልኢማኑ ቢላህ በዝርዝር እያየንበት ያለነው ፕሮግራማችን ኢንሻአላህ በዚህ ሳምንትም ይቀጥላል። ይህ የኢማን ክፍል እጅግ በጣም ወሳኙና መሰረታዊው ክፍል በመሆኑ ብዙ ነገሮችን ይይዛል። ሽርኩም፣ ኩፍሩም፣ ኒፋቁም ሁሉም ከአላህ ስብሓነሁ ወተዓላ የሚነጥሉን፣ ከአላህ ስብሓነሁ ወተዓላ ጋር የሚያጣሉን፣ ከአላህ ስብሓነሁ ወተዓላ ጋር የሚያለያዩን፣ ከትክክለኛ የእስልምና ፍኖት ወይም መንገድ የሚያስወጡን አብዛኛዎቹ ወንጀሎች የሚንጠለጠሉት አልኢማኑ ቢላህ በአላህ ማመን ጋር ተያይዞ ነው ማለት ነው። ስለዚህ ኢንሻአላህ በዚህ ሳምንትም ወሳኝ ርዕሶችን ኢንሻአላህ እናያለን። ከአላህ ማመን ጋር ተያይዞ በዋናነት ኢንሻአላህ እየተማርን ያለው ጉዳይ የተውሂድ ጉዳይ ነው። አልኢማኑ ቢላህ ሲባል በዋናነት ሶስት ነገሮችን እንደሚጠቀልል በሰፊው ያየንበት ጉዳይ ነው። የመጀመሪያው ተውሂዱ ሩቡብያ ያልነው ነጥብ ነው። በሁለተኛነት በባለፈው ሳምንት በሰፊው የተማርነው ተውሂዱል ኡሉሂያ አለ። ተውሂዱል ኡሉሂያ ስንል እንግዲህ ከሁሉም ተውሂድ ክፍሎች አንዋዑ ተውሂድ ዋናና መሰረት እንደሆነ፣ የሁሉም ተውሂዶች ማለትም የሶስቱም የተውሂድ አይነቶች መነሻ መመለሻ፣ አጠቃላይ ሁሉም በአላህ ማመን ጋር ተያይዞ ያሉ ጉዳዮች የሚሽከረከሩበት ትልቁ ነጥብ እንደሆነ አይተናል። ኡሉሂያ ስንል ራሱ ሙሽተቁን ሚን ኢስሚል ኢላህ፣ ከአላህ ስብሓነሁ ወተዓላ ስም ከሆነው ኢላህ ከሚለው የአላህ ስያሜ ላይ ነው ራሱ ኡሉሂያ የሚለው ቃል የሚመዘዘው ማለት ነው። አይል ማዕቡዲል ሙጣዕ፣ የሚገዙት፣ መርሐባ የሚሉት፣ እሺ የሚሉት፣ ጣዓ የሚያደርጉለት ማለት ነው። ፈልኢላሁ ኢስሙ ሚን አስማኢላሂል ሑስና፣ ኢላህ የምንለው ደግሞ ከአላህ ስብሓነሁ ወተዓላ እጅግ ያማሩ እጅግ ቆንጆ ስያሜዎች መካከል አንዱ ነው ማለት ነው ኢንሻአላህ። ፈልኡሉሂየቱ ሲፈቱ ሚን ሲፋቲላሂል ዐዚማ፣ ከአላህ ስብሓነሁ ወተዓላ ታላላቅ ስያሜዎች ውስጥ ሁሉ ትልቁ የአላህ ስያሜ ነው። ስለዚህ ከዚህ የሚመዘዝ የተውሂድ ክፍል ነው። ፈሁወ ሱብሓነሁ አልመእሉሁ አልመዕቡድ አለዚ የጅቡ አን ተእለሃ አልቁሉቡ ወተኽደዑ ለህ ወተዙሉ ወተንቃድ። አላሁ አክበር። ሁሉም ቀልቦች ልቦች ሊርገፈገፉለት፣ ዒባዳዎችን ለሱ ሊያደርጉለት፣ ሊዋረዱለት፣ ዝቅ ሊሉለት የሚገባ ጌታ ማለት ነው። ኢላህ ማለት መእሉህ ከሚለው ቃል ነው። ስለዚህ ተውሂዱል ኡሉሂያ ስንል ባጭሩ ፈተውሂዱል ኡሉሂየቱ ሁወ ኢፍራዱላሂ ወሕደሁ ቢልዒባዳ፣ በአምልኮ አላህ ስብሓነሁ ወተዓላን ብቸኛ ማድረግ ማለት ነው። አጠር ባለ ቋንቋ አላህ ስብሓነሁ ወተዓላን በአምልኮት ብቸኛ እንድናደርግ የሚያስተምረን እንድናደርግ የሚያዘን የተውሂድ ክፍል ምን ይባላል ከተባለ ተውሂዱል ኡሉሂያ ነው። አላህን በተግባራቱ አላህን በስራው ብቸኛ ማድረግን የሚመክረን የተውሂድ ክፍል ደግሞ ተውሂድ ሩቡብያ ይባላል። ኢንሻአላህ ዛሬ የምንመጣበት ክፍል ነው። እንዲሁም ሶስተኛው ደግሞ ኢፍራዱላሂ ወሕደሁ ቢአስማኢሂ ወሲፋቲህ ስንል ደግሞ በስሞቹ በባህሪያቶቹ አላህ ስብሓነሁ ወተዓላን ብቸኛና ብቸኛ አድርጎ መገዛት ተውሂዱ አስማእ ወሲፋት በመባል ይታወቃል ማለት ነው። ስለዚህ ሁላችንም ልናውቀው ልንማረው ይገባል ማለት ነው ኢንሻአላህ። እንደ ትልቅ ፊዚክስ፣ እንደ ትልቅ ሳይንስ፣ እንደ ትልቅ calculation እየወሰድን እኔ የተውሂድ ጉዳይ አይገባኝም፣ ተውሂድ ሲነሳ ራሴን ያዞረኛል የምንል ከሆነ አላሁ አክበር አኼራችንን እያጠፋን ነው የምንሄደው። በሚገባ ማወቅ አለብሽ እህቴ። ኢንሻአላህ ዛሬ የምንማረው ትምህርት ተውሂድ ሩቡብያን በተመለከተ ነው። ዑለሞች በሰፊው አስተምረውናል። እኛ ደግሞ በደንብ ማወቅ ለሚመለከተው ወንድም እህቶቻችን፣ አባቶቻችን፣ እናቶቻችን ማስተማር ይኖርብናል። ተውሂድን ያልተማረ የነቢዩ ዓለይሂ ሰላቱ ወሰላም ተከታይ ነኝ ማለት ይከብዳል። የእሳቸውን መስመር ተከትሎ እሳቸው ባስተማሩት እሳቸው ባስቀመጡት መልኩ ነው ህይወቱን መምራት ያለበት ኢንሻአላህ። አጠር አድርጌ ኢንሻአላህ ዛሬ እንግዲህ የማቀርበው ነገር ምንድነው? ተውሂድ ሩቡብያ ስንል ምንድነው? ኡሉሂያን በደንብ ጊዜ ሰጥተን በባለፈው ሳምንት በሰፊው ተምረናል። ሩቡብያስ ምንድነው? ሩቡብያ ማለት ከምን መጣ? ኡሉሂያ እንግዲህ ኢላህ ከሚለው የአላህ ስም ነው የተነሳዋል። ይህንኛውስ ሩቡብያ ተውሂድ ሩቡብያ ስንል ሩቡብያ ስንል እንግዲህ አሩቡብየቱ መስደሩን ሚን አልፊዕሊ ረበበ ወሚንሁ ረቡ ፈሩቡብየቱ ሲፈቱ ሊላሂ ሲፈቱላሂ ወህየ መእኹዘቱን ሚን እስሚ ረብ። እንግዲህ ሩቡብያ የምንለው ቃልም እንደዚሁ ከአላህ ስብሓነሁ ወተዓላ ስም ላይ የተመዘዘ ስያሜ ነው። ምን ከሚለው? ረብ ከሚለው። ረብ የምንለው እንግዲህ ምንድነው? የሚንከባከብ ማለት ነው። ወደ አማርኛ ስናመጣው ተንከባካቢ ማለት ነው። ረበበ ተንከባከበ። ፊ ከላም ልዓረብ ዩጥለቁ ዐላ መዓኒን። ረብ የሚለው ቃል እንግዲህ በአረበኛ ቋንቋ አያሌ ትርጉሞች፣ ብዙ ትርጉሞች ይኖሩታል። ከነዚያ መካከል እንግዲህ አልማሊኩ ንጉስ፣ አለቃ፣ ወሰይዱል ሙጣዑ እሺ መርሐባ የሚሉት አለቃ ጌታ ማለት ነው። ወልሙስሊሑ አስተካካይ፣ የሰዎችን ጉዳይ የሚያስተካክል የሚያሳልጥ የሚል ትርጉም ይኖረዋል ማለት ነው። ይሄ እንግዲህ በቋንቋ ደረጃ ያለው ቃል ነው። አማ ፊል ኢስጢላህ በተውሂድ አረዳድ ሙያዊ ፍቹን ስናይ ደግሞ ምንድነው? ፈኢነ ተውሂድ ሩቡብየተ ሁወ ኢፍራዱላሂ ቢአፍዓሊህ፣ አላህ ስብሓነሁ ወተዓላን በስራዎቹ በተግባራቶቹ ብቸኛ ማድረግ ነው። ሩቡብያ ኡሉህያ ይለያያሉ ሁለቱም የተውሂድ አይነቶች። ያንኛው እኛ ለአላህ የምንተገብረው ነው። እኛ ለአላህ አምልኮ ስናደርግ አላህን ብቻ እንጣራ። ስትሰግጂ አላህን ብቻ ተጣሪ። በዚህ ጊዜ ኡሉህያሽ ተገኘ። ስትጾሚ ለአላህ ብቻ አድርጊ። ይህ እዚያ ላይ ነው ትልቅ ችግር። ሰዎች ወደ ሽርክ የሚገቡት፣ ሰዎች ወደ ኩፍር ወደ ኒፋቅ የሚገቡት ኡሉህያው ላይ ነው። እዚህኛው ሩቡብያው ላይ ብዙ ጊዜ ችግር አይኖርም። ምክንያቱም ግልጽ ስለሆነ የአላህ ስብሓነሁ ወተዓላን ጌትነት ምናልባት ከተወሰኑ ጭፍራዎች፣ ከተወሰኑ ፈላስፋዎች፣ ከተወሰኑ ቀባጣሪዎች ውጭ የሚክድ አካል የለም ማለት ነው። ስለዚህ አላህ ስብሓነሁ ወተዓላን በተግባሮቹ በስራዎቹ ብቸኛ ማድረግ፣ ለምሳሌ አልኸልቁ ወሪዝቁ ወሲያደቱ ወኢንዓሙ ወልሙልኩ ወተስዊሩ፣ እነዚህ ሁሉ ተግባራቶች እነዚህ ሁሉ ስራዎች የአላህ ብቻና ብቻ ናቸው። ለምሳሌ መፍጠርን ስናይ አላህ ስብሓነሁ ወተዓላ ብቻ ነው የሚፈጥረው ብለን ሁሉን ነገር የፈጠረ ጌታ አላህ ስብሓነሁ ወተዓላ ብቻ ነው። ይህን ግንዛቤ መያዝ አለብን። ሪዝቅ ሲሳይን የሚሰጥ ጌታ አላህ ስብሓነሁ ወተዓላ ብቻ ነው። ሸሆቹ የከሌ ሀገር ሼህ ይሰጠኛል፣ ድንጋዩ ይሰጠኛል፣ ካዕባን ብቻ ሄጄ ስለዘየርኩኝ ድንጋዩን ስለሳምኩኝ ህይወቴ ይሰምርልኛል ብለሽ ካሰብሽ ስህተት ነው። አያችሁት? እዚህ ላይ ነው። ካዕባ በራሱ ምንም የሚፈጽመው ነገር የለም፣ አላህ ስብሓነሁ ወተዓላ ብቻ ነው። ሀጀር አልአስወድም ልክ በዚያው ልክ የሐጅ ምልክት ነው። በምልክትነቱ መናር አልሐጅ ነው። ያንን ሰርተን ብቻ ነው መምጣት ያለብን። ድንጋዩ ሐጀር አልአስወድ በራሱ ሁሉን ነገር ያሳካልኛል፣ መፈጸም ይችላል ብለን ዒባዳ ካደረግንበት ኡሉህያችን ተበላሸ ማለት ነው። አያችሁት? እዚህ ላይ ነው ማስተካከል ያለብን። ወልሙልኩ ወተስዊሩ ስልጣን የአላህ ስብሓነሁ ወተዓላ ብቻና ብቻ ነው። ተስዊር ሰውን በሚያምር መልክ መፍጠር፣ ነገራቶች እንዲያምሩ ውበት እንዲኖራቸው የሚያደርገው አላህ ስብሓነሁ ወተዓላ ነው። ወልዓጣኡ ወልመንዑ የአላህ ስብሓነሁ ወተዓላ ስልጣን ነው። መስጠት፣ መቀማት፣ ሲፈልግ ሀብት ሰጥቶ አንበሻብሾ ሀብታም ያደርግሻል። በዚያው ልክ ደግሞ ሌሎችን በድህነት ወለል ላይ የሚያስቀምጥበት እድል ይኖራል። የአላህ ስብሓነሁ ወተዓላ ስልጣን ነው እንጂ እከሌ ነው ይሄን ያደረገብኝ፣ እከሌን ሂጄ ባለመካደሜ ነው፣ እከሌ የሚባል መውሊድ ሂጄ ባለማውጣቴ ነው፣ ይህን ድንጋይ፣ ይህንን ደሪህ፣ ይህንን ቀብር ባለማምለኬ ነው ካልን ትልቅ ወንጀል ውስጥ ነው የምንገባው ማለት ነው። እስልምና ውስጥ አይደለንም ባጭሩ። ይሄ ነው ሩቡብያ ማለት። እነዚህ ስልጣኖች ሁሉ፣ እነዚህ ተግባራቶች፣ እነዚህ ስራዎች ሁሉ የአላህ ስብሓነሁ ወተዓላ ናቸው ብሎ ማመን ያስፈልጋል ማለት ነው። ወነፍዑ ወደር፣ የሚጎዳው የሚጠቅመው አላህ ስብሓነሁ ወተዓላ ነው። ማንም የሚጠቅም የለም አላህ ስብሓነሁ ወተዓላ የፈቀደለት ቢሆን እንጂ። ማንም ዓለም ተሰብስቦ አንቺን ለመጉዳት ቢመጣ አላህ ካልፈቀደ ማንም አይጎዳሽም። አብሽሪ። ይሄንን ማመን ይኖርብናል። ወልኢሕያኡ ወልኢማተቱ፣ እነዚህ ሁሉ መግደል፣ በህይወት ማቆየት የአላህ ስብሓነሁ ወተዓላ ስልጣን ብቻና ብቻ ነው። ሺዎቹ ይገሉኛል፣ ይሄ ድንጋይ ያጠፋኛል፣ መላኢካው ይገለኛል፣ አላህ አዞት ነው መጥቶ ሩህሽን የሚያወጣው። ሌሎችም አያሌ አላህ ስብሓነሁ ወተዓላ ስራዎች አሉ። እነዚያ ስራዎች የአላህ ስብሓነሁ ወተዓላ ተግባራቶች የሱ ስልጣን ነው ብሎ ማመን ይገባናል ማለት ነው። ተውሂድ ሩቡብያ አለ የተባለው ተውሂድ በሶስት ሲከፈል አንዱ ሩቡብያ ነው የተባለው ዝም ብሎ በመሰለኝ ደሳለኝ አይደለም። የራሱ የሆነ ከቁርአን ከሐዲስ ማስረጃ አለው። ለምሳሌ ከቁርአን ምን ይላል አላህ ስብሓነሁ ወተዓላ በሱረቱ ሉቅማን ከአንቀጽ 10 እስከ 11 ድረስ ኸለቀ ሰማዋት ቢገይሪ ዐመድን ተረውነሃ፣ ኸለቀ ሰማዋት አለ። ወአልቀ ፊል አርዲ ረዋሲየ አን ተሚደ ቢኩም ወበተ ፊሃ ሚን ኩሊ ዳባ። ኸለቀ ሰማዋት ቢገይሪ ዐመድን ተረውነሃ፣ ሰማይን ልክ እንደምታዩት ያለምንም ምሰሶ ሱብሓነላህ የፈጠረ ጌታ ነው አላህ። ወአልቃ ፊል አርዲ ረዋሲየ አን ተሚደ ቢኩም፣ ከዚያ መሬት ላይ ተራሮችን ችካል አደረገ እንዳትዋልል መሬት አረጋጋት አላህ ስብሓነሁ ወተዓላ። ይሄ እሱ ስልጣን ነው። የትኛው ሼኽ፣ የትኛው መንግስት፣ የትኛው ባለስልጣን ነው መሬትን የፈጠረ ከአላህ ውጭ? ይሄ ነው ሩቡብያ። በሌሎችም ተግባራቶች በሁሉም ተግባራቶች የአላህን ስብሓነሁ ወተዓላ ስልጣን መጋፋት የለብንም ማለት ነው። እንዲሁ በሱረቱ ጡር ላይ አም ኹሊቁ ሚን ገይሪ ሸይኢን አም ሁሙል ኻሊቁን፣ ከምንም ነገር ይጠይቃል አላህ ስብሓነሁ ወተዓላ። እንደው ከምንም አም ኹሊቁ ተፈጠሩን ይላል። ሚን ገይሪ ሸይኢን ከምንም ተፈጠሩ ወይስ እነሱ ራሳቸውን ፈጣሪዎች ናቸው? እስኪ ንገሩኝ ይላል። ሩቡብያውን ሲያረጋግጥ ራሱ እኔ ነኝ የፈጠርኳችሁ እያለ ነው። እንደው ራሳችሁን አስገኛችሁ ነው? እንደው ከምንም አልተፈጠራችሁም? ይሄ በጣም ትልቅ ጥያቄ ነው። አንቀጽ 35 ሱረቱ ጡር ላይ የተጠቀሰ ሐዲስ ነው፣ የተጠቀሰ የቁርአን አያ ነው። ከሐዲስም እንደዚሁ من السنة ما رواه إمام أحمد وأبو داود من حديث عبد الله بن الشخير رضي الله عنه مرفوعا وفيه سيد الله تبارك وتعالى. وقد ثبت في الترمذي وغيره أن النبي صلى الله عليه وسلم قال في وصيته لابن عباس رضي الله عنهما። እንግዲህ በእነዚህ ሐዲስ ጥራዞች ላይ የተጠቀሰ ሐዲስ አለ ማለት ነው። በትርሚዚ የተጠቀሰውን እንዳለ ለማቅረብ ጥረት አድርጋለሁኝ። ነቢዩ ዓለይሂ ሰላቱ ወሰላም ለታላቁ የቁርአን ሙፈሲር ለእብኑ ዓባስ ረዲየላሁ ዐንሁማ ምን ይሏቸዋል? ወዕለም አነ ልኡመተ ለው እጅተመዐት ዐላ አን የንፈዑከ ቢሸይእን ለም የንፈዑከ ኢላ ቢሸይእን ቀድ ከተበ ላሁ ለክ። መላው ህዝብ አንተን ለመጥቀም ቢሰባሰብ አሏቸው፣ እወቅ እወቅ፣ ዓለም በሙሉ መላው ህዝብ በሙሉ አንተን ለመሰብ ቢሰበሰብ ቢሸይእን በአንዳች ነገር አንተን ለመጥቀም ቢሰበሰብ አይረዱህም፣ አይጠቅሙህም። አላህ ስብሓነሁ ወተዓላ ይረዱሃል፣ ይጠቅሙሃል ብሎ የጻፈልህ ካልሆነ በቀር አሏቸው። ወኢን እጅተመዑ ዐላ አን የዱሩከ ቢሸይእን ለመጉዳት እንደዚሁ እናጠፋሃለን ብለው ቢሰበሰቡ ለም የዱሩከ ኢላ ቢሸይእን ቀድ ከተበላሁ ዐለይክ አላህ አንተ ላይ ትጎዳለህ ብሎ የጻፈብህ ነገር ከሌለ በቀር ማንም አይጎዳህም አላቸው ነቢዩ ዓለይሂ ሰላቱ ወሰላም። ሩፊዐት ልአቅላሙ ወጀፈት ሱሑፍ፣ ቀለሞች ደርቀዋል፣ ቀለሞች ተንስተዋል፣ መጽሐፉም ደርቋል። Already ተጽፎ አብቅቷል፣ ተወስኗል ማለት ነው። ውሳኔው already አልፏል ይላሉ። እንግዲህ እዚህ ላይ እንግዲህ ያው የአላህ ስብሓነሁ ወተዓላን ሩቡብያን እናያለን ማለት ነው። መጥቀም መጉዳት ቀደም ብለን እንዳሳለፍነው የአላህ ስብሓነሁ ወተዓላ ስልጣን ብቻ ነው። ማንም አይጎዳሽም እህቴ። በምትሰሪበት ስራ ቦታ ሊሆን ይችላል፣ በምትኖሪበት ቦታ ሊሆን ይችላል። ብቻሽን ኒቃብ ለብሰሽ ገጠር ልትሆኚ ትችያለሽ የምትኖሪው። ብዙ ስቃይ ሊደርስብሽ ይችላል። አላህን እስከያሽ ድረስ ግን ምንም አትሆኝም። በአንቺ ላይ ሁሌም የሚፈጸመው ነገር ቢኖር ምንድን ነው? አላህ ስብሓነሁ ወተዓላ የጻፈብሽ የቀደረብሽ ጉዳይ ብቻ እንደሆነ ልትገነዘብ ይገባል ማለት ነው ኢንሻአላህ። ተውሂድ ሩቡብያ ረብ ከሚለው የአላህ ስብሓነሁ ወተዓላ የተመዘዘው የተውሂድ አይነት ማለት ነው። ይህን ያክል የቁርአንና የሐዲስ ማስረጃ አለው ማለት ነው ኢንሻአላህ። የቁርአን ማስረጃዎች እጅግ በጣም በጣም ብዙ ናቸው። የሐዲስ ማስረጃዎችም በዚሁ ልክ እጅግ በጣም ብዙ ማስረጃዎችን ማቅረብ ይቻላል። ካለን ጊዜ አንጻር እንግዲህ ኢንሻአላህ ሁለቱን ለማቅረብ ጥረት አድርጌያለሁኝ። በአላህ ስብሓነሁ ወተዓላ መኖር የሚክዱ ክፍሎች atheist ይባላሉ፣ እምነት አልባዎች። እነሱን ለመሞገት እስልምናችን ብዙ መረጃዎችን ያቀርባል። ደላለቱል ዐቅል አለ። ደላለቱል ዐቅል እንግዲህ በውስጡ ብዙ ነገሮችን ይይዛል። አእምሯችንን እንድናሰራው ሁላችንም እምነት አልባ ሰዎች አእምሯቸውን ማሰራት ይገባቸዋል። ደለለ ዐቅሉ ዐላ ውጁድላሂ ተዓላ ወንፊራዲሂ ቢሩቡብያ ወከማሊ ቁድረቲሂ ዐለል ኸልቂ ወሰይጠረቲሂ ዐለይሂም ወዛሊከ ዐን ጠሪቂ ነዘሪ ወተፈኩሪ ፊ አያቲላሂ ዳለቲ ዐለይህ። እንግዲህ ዐቅል ስንል በነዞር፣ በተፈኩር፣ በምርምር የአላህን ስብሓነሁ ወተዓላ ሩቡብያነት ግኝነት ማረጋገጥ ይቻላል። ምንም አይነት ሃይማኖታዊ ማስረጃዎችን ሳናስገባ ማለት ነው። ይህ ግልጽ ነው። በፊጥራ በተፈጥሯችን የምንረዳው ጉዳይ ነው ይህ ጉዳይ ማለት ነው። ለምሳሌ የመጀመሪያው ጠሪቅ الطريق الأول النظر في آيات الله في خلق النفس البشرية የሰው ልጅ ተፈጥሮን በማየት አላህ በቁርአኑ በሱረቱ ዛሪያት አንቀጽ 61 ላይ ወፊ አንፉሲኩም አፈላ ቱብሲሩን፣ ራሳችሁን አትመለከቱምን አታስተነትኑምን ይለናል። ይህ ትልቅ ግብዣ ነው። አይናችን ራሱን የቻለ ትልቅ ዓለም ነው።
ጆሮአችን፣ ልባችን እያንዳንዱ የሚያከናውነውን የሰውነት ክፍሎቻችንን ተግባራት ብናይ አላሁ አክበር ምን ያክል የገዘፈ ኃይል እንዳለ የአላህ ስብሓነሁ ወተዓላን ታላቅነት ያስረዳናል። እንኳን ጌትነቱን ቀርቶ ማለት ነው። በጣም የሚደንቅ ተፈጥሮ ነው የሰው ልጅ ያለው ብቻውን። ሌሎቹንማ ሐይዋናት ብናይ አላሁ አክበር ሌላ ትልቅ ዓለም ነው። ከኛ አእምሮ ውጭ ነው ራሱ ብዙ። እኛ እንደው በአቅማችን የምንረዳውን ነገር እንኳ ተአምራቶች ተፈኩር ብናደርግ፣ በዙሪያችን ያሉትን ሁሉንም ነገሮች ተፈኩር ብናደርግ አላሁ አክበር ሁሉም ጌታ እንዳለው ይደልላል። ሁሉም ጌታ እንዳለው ኻሊቅ እንዳለው ይናገራል ማለት ነው። ትልቅ ስዕል አለ፣ እኔን የፈጠረኝ ጌታ አለ የሚል ማለት ነው። ስለዚህ ይሄ ምንም የሚያደናግር ጉዳይ አይደለም ማለት ነው። ሁለተኛው ደላለቱል ዐቅል የምንለው አነዘሩ ፊ አያቲላሂ ፊ ኸልቂል ከውኒ ወሁወ ማ የዕሪፉ ቢደላለቲል አፋቅ ወሃዚህ ከዛሊከ አየቱን ሚን አያቲላሂ አልዐዚማ አዳለቲ ዐላ ሩቡብያ። ተፈጥሮን በዙሪያችን ያሉ ተፈጥሮችን የመጀመሪያው የሰው ልጅ ራሱን በማየት እንዲያስተነትን ትልቅ ግብዣ ቀርቧል። ከዚህ ትልቅ የሰው ልጅ ተፈጥሮ ጀርባ የአላህ Subhanahu Wa Ta'ala ጌትነት እንዳለ ትልቅ ማስረጃ ነው። ከዚህ አልፎ ሁለተኛው ግብዣ የቀረበው ምንድነው? ተፈጥሮን በሰው ልጅ ዙሪያ ያሉ ሁሉንም ነገሮች መመልከት፣ ተራራውን፣ ሰማዩን፣ ምድሩን፣ ውሃውን፣ እሳቱን፣ ሁሉንም የአላህ Subhanahu Wa Ta'ala ፍጥረታቶች ማለት ነው። አፋቅ ህዋው ላይ ያለውን ሁሉንም ነገር ለማየት መሞከር ማለት ነው። አላህ Subhanahu Wa Ta'ala በሱረቱ ፉሲለት አንቀጽ 53 ላይ ሰኑሪሂም አያቲና ፊል አፋቂ ይላል። አፋቅ በህዋው ላይ በዚህ አጠቃላይ ባለው በቀበሌዎች ላይ በሁሉም በምድሩ ላይ ያለውን ተአምራቶቻችንን እናያሳያቸዋለን ይላል። ወፊ አንፉሲሂም ሐታ የተበየነ ለሁም አነሁ አልሐቅ፣ እውነት እስኪሆንላቸው እስኪረጋገጥላቸው ድረስ የቂን እስኪሉ ድረስ ሁሉንም ነገር ግልጽ እናደርጋለን አለ። አላሁ አክበር፣ ትልቅ ግብዣ ነው። ስለዚህ ኢንሻአላህ ሁላችንም ወደ ታላቁ ጌታችን ወደ አላህ Subhanahu Wa Ta'ala መመለስ ይኖርብናል ማለት ነው ኢንሻአላህ። ومن تأمل في الآفاق وما في هذا الكون من سماء وأرض وما اشتملت عليه السماء من نجوم وكواكب وشمس وقمر። ይሄ ሁሉ ሰማይ እንኳ በአቅሟ ብዙ ነገሮች ይዛለች። نجوم፣ ከዋኪብ፣ ሸምስ፣ ቀመር፣ ተራሮች፣ ፀሐይ፣ ጨረቃ፣ እነዚህ ሁሉ ማለት ነው። وما اشتملت عليه الأرض መሬትም እንደዚሁ ደግሞ በውስጧ من جبال وأشجار وبحار وأنهار፣ እነዚህ ሁሉ የአላህ Subhanahu Wa Ta'ala ጌትነት ያረጋግጣሉ ማለት ነው። ስለዚህ የነዚህ ፍጥረታቶች ሁሉ ጌታ አላህ Subhanahu Wa Ta'ala ነው ብሎ ማመን ተውሂዱ ሩቡብያ ነው። ሁላችንም እንግዲህ በተውሂዱ ሩቡብያ ዙሪያ ያለንን እምነት ማስተካከል፣ ኢፍራዱላሂ ቢአፍዓሊህ አላህ Subhanahu Wa Ta'ala በስራዎቹ በተግባራቶቹ ብቸኛ አድርጎ መገዛት የዛሬው የትምህርት ርዕሳችን ወይም ተውሂዱ ሩቡብያ ነበር። ኢንሻአላህ ከተውሂዱ ሩቡብያ ጋር ሌሎች ተያያዥ ነጥቦች ኢንሻአላህ ይኖሩናል። በሚቀጥለው ፕሮግራም መልሳለሁኝ። ወአኺሩ ዳዕዋና አልሐምዱሊላህ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።